እና ግን እንዲ ዓለም እንዲሁ እዚሁን አንተ ሱቅ ትከፍታለህ እንዲህ አይባልም። ያለንበት ስራ እንዳጋጣሚ ሆነና ሰው ፊት የሚያደርስ ሆነ። ግን ሀገራችን ሰላም እንድትሆንልን፣ ትግል ያለበት በማስተዋል እንዲታገል፣ እርቅ ያለበትን በማስተዋል እንዲያርቅ፣ ምንንም ነገር መለያየት፣ እንከን ማውጣት፣ ጉዳትን ማሰብ በጣም ቀላል ነገር ነው። በጣም
ነገር የሚያስማማህን ይቅርታ የሚያባብልህን ነገር ፈልጎ ማግኘት ነውና በማስተዋል እንዲሆን ብዬ እላለሁ። በኋላ ነው ቋንቋው ይሄ slang የዚህ ሀገር ነው፣ ይሄ accent ሽ ከዚህ ነው የመጣው፣ ይሄ አባባልሽ የምትባለው። So እንደ ጥቁር ሁላችንም የሚያመሳስሉን ነገሮች አሉ። የመጀመሪያው ነገር የሰው ልጅ ቋሚ የሆኑ ነገሮች ያልተሟሉበት continent አህጉር ላይ ነን ያለን። የመማር፣ ትክክለኛ ሕክምና የማግኘት፣ መጠለያ የማግኘት እነዚህ ሁሉ የጎደሉበት ሀገር ነን። መጀመሪያ መሟላት ያለባቸው common የሚያደርጉን ለሰው ልጅ መሟላት ያለባቸው ነገሮች የሌሉን ሀገር ላይ ነው። በዕዳ፣ በድህነት፣ በእርስ በርስ ጦርነት እዚህ ላይ እንዴት ነው የምንፈታው? የሚያመሳስሉንን ነገሮች ለማግኘት ስለ ቋንቋ፣ ስለ ባህል።
በመላው ዓለም የምትገኙ ኢትዮጵያን የምትወዱ፣ የውሸት ሳይሆን የእውነት ኢትዮጵያን የምትወዱ፣ የማስመሰል ሳይሆን ትክክለኛ ኢትዮጵያን የምትወዱ፣ በስደት የምትኖሩ እውነት ኢትዮጵያን የምትወዱ ከሆነ ነገ ከስደት በቅቶኝ ፍላጎቴን አሳክቼ ኢትዮጵያ ገብቼ ከቤተሰቤ ጋራ ከህብረተሰቡ ጋራ እውነት እኖራለሁ ብላችሁ የምታስቡ እውነተኛ ኢትዮጵያኖች፣ አስመሳዮች ሳትሆኑ እውነተኛ የሆናችሁ ኢትዮጵያኖች ካላችሁ፣ እውነት ኢትዮጵያን ከልብ የምትወዷት ከሆነ አንድ ይሄንን የምናገረው የታናሽ መልእክት ነው። ሳትንቁኝ ካዳመጣችሁኝ 100 ቃል ልናገር እችላለሁ። 99 ባይጠቅማችሁ አንዱ ይጠቅማችኋል። ይህንን የምናገረው ንግግር ልትንቁ ትችላላችሁ፣ ልታጥላሉ ትችላላችሁ። ምንም ችግር የለውም ብታጥላሉ። እኔ መናገሬ ነው ዋናው ነገር። 100 ሰው አድምጦ አንድ ሰው ከተለወጠበት፣ አንድ ሰው እንዲያስብ ካደረገ ለእኔ ትልቅ ነገር ነው። እውነት ኢትዮጵያን የምትወዱ ሰሞኑን ትላንት ከትላንት ወዲያ ህዝባችን ወገኖቻችንን ሲያልቁ እያየን ነው። በተለይ በዚህ በቅርብ 2 ዓመታት ውስጥ አገራችን ላይ እየሆነ ያለ እየተካሄደ ያለ ሁላችንም የምናውቅ ነገር ነው። እሱ ልዘረዝርና ላወራ አይደለም። እኔ አሁን እውነት ኢትዮጵያን የምንወዳት ከሆነ፣ ኢትዮጵያን ከልብ የምንወዳት ከሆነ፣ እናት ሀገራችን ብለን በጽሁፍ እንደምንለጣጥፋት በታብሌት እንደዚህ አሳምረናት እንደምናስመስላት በጽሁፍ እንዲህ ቦግ አድርገን ጽፈን አገሬ አገሬ ብለን እንደምንጮህላት እውነት ከልብ እንወዳታለን ወይ? የመጀመሪያ ጥያቄ ይሄ እንዲመለስልኝ እፈልጋለሁ። ሲቀጥል social media ላይ ሁላችሁም አይታችሁታል። የተሳሳተ መረጃ በጣም ይናፈሳል። እኔም አንቺም አንተም እናንተም አንድ ነገር ሲወጣ ሳናረጋግጥ ይዘን እንዞራለን። ኡ ብለን እንጮሃለን። እውነት እውነት ለራሳችን ጥቅም ነው ወይስ እውነት ለዛ ሰው አዝነን ነው ወይስ እውነት ለምንወዳት ኢትዮጵያ አዝነን ነው ይሄንን ነገር የምናደርገው? ይሄንን ጥያቄ መልሱልኝ። ከትላንት ወዲያ ወገኖቻችንን በተጨፈጨፉበት በተገደሉበት ቀን አንድ ህፃን ልጅ ከዓመት በፊት ፎቶን በፌስቡክ ስናይ የቆየ ነው አውርዶ እናቱ የተገደለች ነው ሲባል ከጎኔ ካሉ አብሬ ከምሰራቸው ጋር አረ ይሄ ልጅ እንደዚህ አይደለም፣ ብር በእጅ ይዟል፣ ይሄ ልጅ ቀድሞ ተኩስቶ የነበረ ነው ብለን ተከራከረ። ዞሮ ተንከባሎ ተንከባሎ ዛሬ ላይ አሁን እቺን ቪዲዮ በምሰራበት ሰዓት መረጃ ውሸት እንደሆነ ጧልሽ በሉ። ይህንን የምልበት ምክንያቴ እውነት ኢትዮጵያን የምትወዱ ከሆነ፣ እውነት ኢትዮጵያን የምንወዳት ከሆነ ይሄንን የማይመስል ነገር ለምንድን ነው ይዘን የምንሮጠው? ይሄ አንዱ ምሳሌ ነው ማነሳው። ይሄ አንዱ ምሳሌ ነው። ሁል ጊዜ ያለፈ ከአመት ከ2 ዓመት በፊት ያለፈ ዛሬ አንድ ነገር ሲፈጠር አምጥቶ የሰውን አይምሮ ለመረበሽ ህዝብን ለማወክ፣ መንግስትን ለመሳደብ፣ ከአጥፊዎች ጋር ለመተባበር የተረሳውን ነገር እንደ አዲስ አምጥቶ እየፖሰቱ ሲያሳብዱ እኛም ከእብዶቹ ጋር አብረን ስናብድ፣ like ስናደርግ፣ comment ስንጽፍ፣ share ስናደርግላቸው ይበልጥ ጥፋተኞችን እናበረታታለን። ይሄ እንደ አንድ ምሳሌ ነው። እውነት ኢትዮጵያን የምትወዱ ከሆነ ከማይመስላችሁ ጋራ፣ እኛን ከማይመስል ጋር እውነት ኢትዮጵያን እንወዳለን ብለን የምናስብ ከሆነ፣ እኔ ኢትዮጵያን የምወዳት ከሆነ እሷን የሚጎዳ ነገር፣ መንግስትን የሚጎዳ ነገር፣ መንግስት ላይ ሌላ ነገር የሚያመጣ ነገር ለምን አደርጋለሁ? የሚያደርጉት ሰዎች መቃወም ነው ያለብኝ። የሆነ ነገር ሲባል መንግስት እንደዚህ ያደረገ፣ የሆነ ነገር ሲባል መንግስት እንዲያደረገ ጣታችን የምንችለው መንግስት ላይ ነው። ሲጀመር እኮ አገር ውስጥ ያለ ሰው እውነት የትኛው ሰው ነው ወጥቶ መንግስት እንደዚህ ያደረገ ብሎ ጣቱን ሲቀስር አፉን ሲያሞጣሙጥ ያየ? ራሴን ጨምሮ ነው እየተናገርኩ ያለው። ስናገር ራሴን ጨምሮ ስናገር ሁሉንም ደግሞ ያላሉትንም እየነኩ አይደለም። ጨዋ፣ ትክክለኛ፣ እውነተኛ ዜና፣ ትክክለኛ የሆነውን እውነት የሚያመጡ ጎበዝ ጎበዝና አገራቸውን የሚወዱ ሰዎች በዚህ አጋጣሚ እንዳሉ ለመግለጽ እወዳለሁ። አካሌ share አደረገና አካሌ ሐሰተኛ ዜና አቀረበና ከሱ ቅብል አድርጎ ይሄኛውም ይሰራል። ይሄኛውም ከዚህ ቅብል ያደርግና ይሄን ይሰራል። ድሮ ሳቀው ዩቱብን ከማወቃችንን በፊት ዜና ጋዜጠኛ በእውቀታቸው የተማሩ ስርዓት ያለው የዜና የጋዜጠኞችን መስፈርት በተከተለ መረጃ ከነሱ እንሰማ ነበር። ዛሬ ከየትኛውም ነው መረጃ የምንሰማው? መረጃ ይዘን እናብጠለጥላለን። መንግስት እንደዚህ ነው። መንግስት ቆይ መጥቶ መንደር ውስጥ እኛን መጠበቅ ነበረበት? እኛ ሰፈር ገብቶ መጠበቅ አለበት? እኛ ቤት ገብቶ? ይሄንን እንድትመልሱ ፈልግ። የምትናገሩትን የምትሰሩትን ማወቅ አለባችሁ። ዝም ብሎ ኢትዮጵያን ወዳታለሁ፣ ኢትዮጵያ እንደዚህ ሆነች፣ አካሌ እንደዚህ ያደረገ፣ የውጭ ኃይል ገባብን ብላችሁ ከማውራታችሁ በፊት እናንተ እውነት ኢትዮጵያን የምትወዱበትን መገለጫችሁን ማሳየት አለባችሁ። እናንተ ለዕለት ጥቅማችሁ ነው የምትሮጡት። የማይሆን ነገር ለጥፋችሁ ጽሁፉን አጉልታችሁ ሰው በደንብ እንዲያይላችሁ አጋናችሁ አብዳችሁ ትመጣላችሁ። ሰው ገብቶ እንዲያይላችሁ ማለት ነው። እውነተኛ ነገር ካቀረባችሁ እናንተ ስለ እንደዛ አድርጋችሁ ስለጻፋችሁ ሲሆን ማንም ሰው ገብቶ ያያችኋል። ውሸት ደግሞ እግር የለውም። በማይሆን ነገር በማይጠቅማችሁ ነገር አገራችንን እንወዳለን እያላችሁ ነገ ገብታችሁ ልትኖሩበት፣ ዛሬ ግን ውጭ ቁጭ ብላችሁ የጠቀማችሁ እየመሰላችሁ የማትበሉትን ገንዘብ ታከማቻላችሁ። ይሄንን የምታደርጉት ደግሞ ራሳችሁን ታውቃላችሁ። ስለዚህ የማይሆን ነገርን share የምታደርጉ፣ የማይሆን ነገርን ይዛችሁ የምታራግቡ፣ መንግስት ላይ ጣታችሁን የምትቀስሩ እናንተ የቤታችሁን ማስተዳደር ችላችኋል። መጀመሪያ መንግስት መንግስት ብላችሁ ጣታችሁ ስትቀስሩ፣ መንግስት እኮ የኛ አይነቱን ከማስተዳደር ይልቅ እንዳለ እንስሳ ቢጠብቅ ይሻላል። ከብቶችን ሰብስቦ እዛ ጫካ አስገብቶ ቢያሰማራ ነው የሚሻለው። ከእንደኛ አይነት አስመሳይ ኢትዮጵያን እንወዳለን በማለት ጠዋት የሆነ ሌላ ወሬ እንቀባጥራለን፣ ማታ ደግሞ የምንወድ እንመስላለን። ከሞተ ጋር እናስለቅሳለን፣ እናለቅሳለን። በኋላ ደግሞ ዞር ብለን ደግሞ ውሸት ዜና ይዘን እንመጣለን። ኢትዮጵያን ከወደዳችሁ ከልብ ውደዷት። ነገ ከስደት ስትመለሱ ገብታችሁ የምትኖሩባት ሀገር ነው። የትም ሀገር ኑሩ፣ የትም ዞራችሁ የምትገቡት እናንተው ናችሁ። እኛው ነን የምንገባባት። በአካል ባንገባ ሬሳችን እንኳን ይገባል። ታውቃላችሁ ይሄንን። ስለዚህ የማይሆን ነገርን እያራገባችሁ ይሄ እንደዚህ ነበረ፣ ይሄ እንደዛ ነበረ እያላችሁ ያገኛችሁትን የሰው ያለፈውን ነገር እያመጣችሁ እየለጣጠፋችሁ የሰው ልብ የምትፍቁ በጣም ብዙ ሰዎች አላችሁ። ልደመጥ እኔ ነኝ social media ውን የሚይዘው እያላችሁ ማለት ነው። እራሳችሁን ከዚህ ቆጥቡ።
ምን እንደምታቀርቡ ለይታችሁ እወቁ። ማቅረብ ብቻ አይደለም፣ እኛ መርጠን ትክክለኛ ያዳመጠውን ትክክለኛ ያቀረቡልንን እናደምጣለን። እናንተ ግን ውሸት ይዛችሁ እየሮጣችሁ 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 መጨረሻ ላይ ግን ወደኋላ መቅረታችሁ የማይቀር ነው። ዛሬ እውነቱ ሲወጣ፣ እውነቱ ሲነገር አንድ አዎ ስህተታችን ነው ብሎ አውጥቶ እውነቱን የተናገረ የለም። ዝም ነው ያለ ሁሉም ማለት ነው። እውነታው ሲወጣ ሁሉም ዝም ነው ያለ። ስለዚህ እኛ ትክክለኛውን ነገር ከትክክለኛ ቦታ እስኪመጣ ድረስ መጠበቅ መቻል አለብን። ውሸት ከሚያናፍሱ ሰዎች ጋር ወንፊት ሆነን ከስር እኛ ተቀባይ መሆን የለብንም። የራሳችንን የሚጠቅመንን ለሀገር ይጠቅማል ያልነውን መርጠን ነው መከተል ያለብን። ልክ መንግስት እኛ ቤትም መጥቶ እንዲያስተዳድርልን የምንፈልግ ብዙ ሰዎች አለን። ስራችሁን እንኳን በስነ ስርዓት የማትሰሩ ብዙ ሰዎች አላችሁ። መንግስት ሰርቶ እንዲያስተዳድራችሁ የምትፈልጉ ማለት ነው። መጀመሪያ ራሳችሁ ሳትችሉ ነው እንዴ መንግስት መንግስት የምትሉት? ማወቅ ያለባችሁን ነገር ሳታውቁ ወንበር ላይ የተቀመጠውን መኖቀር አይጠቅማችሁ። መጀመሪያ የራሳችሁን ቦታ ለይታችሁ ማወቅ ያስፈልጋል። ይሄንን ስናገር ራሴን ለብቻ አድርጌ ሳይሆን ራሴን ጨምሮ ከማዳምጠው እኔም ከምጽፈው ከምፖስተው ጨምሬ ነው ራሴ። ሁላችንም ከዚህ ካልተቆጠብን እውነት ኢትዮጵያ እንደዚህ ሆነች፣ ኢትዮጵያ እንደዚህ ሆነችብን፣ ኢትዮጵያ እንደዚህ ተገደለ፣ ኦሮሞ ተገደለ፣ አማራ ተገደለ፣ እንትና እንዲህ አለች፣ እንደዚህ እንዲህ አለች የምትሉት እንትናም ሲል እንትናም ስትል እናንተ share ባታረጉ፣ እናንተ like ባታረጉ፣ እናንተ ለእነሱ ባታበረታቱ ማንም አያይም ነበር። እኛው አይተናቸው ነው፣ እኛው አበረታተናቸው ነው እዛ ያደረስነው። አሁንም ደግሞ እነሱ ሲጣሉ፣ እነሱ ሲሰዳደቡ ትናንትና እኛ ቁጭ ብለን እንደ ፊልም እየሳቅንላቸው የነበሩ ሰዎች ዛሬ ጥጋቸው ሲይዙ የእኛኑኑ ቤተሰብ ነው የሚገሉት። እነሱ ጥጋቸውን ይዟሉ። ትናንትና መስመር ይዞ ነው ሲያባሉን የነበሩ። ዛሬም ደግሞ የሚሞት የኛ ቤተሰብ ነው። እነሱ ጥግ ይዞ ቦታ ይዞ ነው እኛ አፋችን ከፍተን ስናዳምጣቸው በነበረ ሰዓት ማለት ነው። ስለዚህ የምትሰሩትን ሳታውቁ ወሬ አታናፍሱ። የዚህ ልጅ ነገር አንድ አንድ እንደ ምሳሌ ያነሳሁላችሁ እንጂ ሁል ጊዜ አንድ ነገር በተፈጠረ ቁጥር ነው ተነስታችሁ ስለ ኢትዮጵያ የምታወሩ። እስቲ ስለ ሌላ ጊዜ በዘወትር ስለ ኢትዮጵያ አውርታችሁ ታውቃላችሁ? ትዝ ይላችኋል? ኢትዮጵያ ሲጀመር ኢትዮጵያ ሰው ሞተ ሲባል ነው ትዝ የሚለን ሁላችንን። ከዛ ውጭ ትዝ አይለንም። በውሸት ኢትዮጵያን እወዳለሁ አትበሉ፣ አትወዷት፣ አታስመስሉ። ከወደዳችሁ ከውሸት ጠብቋት። ከወደዳችሁ ከመንግስት ጎን መቆም አለባችሁ። መንግስት እየመንደሩ እየሰፈሩ እየመጣ እየቤታችሁ እየመጣ መንግስት ለእናንተ አይሰራም። መንግስት የራሱ ስራ አለው። እኛ የራሳችን ስራ ሳንሰራ መንግስትን መጠየቅ የለብንም። ትላንትና ጂጂ ኪያና ዮኒ ማኛ ተጨፋጨፉ፣ ተጋደሉ እያሉ በነበሩ ሰዓት እኛ ነበር ስናበረታታቸው እየሳቅንላቸው የነበረው። ዛሬ ከነሱ የተማርነው ከነሱ የወሰድነው ነገር ነው እኛ እየወጣን በፌስቡክ በዩቱብ እየተሰዳደብን ስድብ እውቀት እንደ እውቀት እንደተማርነው ትምህርት አጥንተን በደብተር እንደያዝነው የእነሱ ስድብ ይዘን እኛም የእነሱን አርአያ ተከትለን ነው ዛሬ እየተሰዳደብን ያለነው። ጥሩ ነገር የሚማር ጥሩ ነገር ይማራል፣ መጥፎ ነገርም የሚማር መጥፎ ነገሩን ተምሮ ነው የሚቀጥለው ወደሚጠቅመውም ወደሚጠፋበትም። ስለዚህ ለይታችሁ ማወቅ አለባችሁ። ትላንትና አማራና ኦሮሞ እንዲጣላ ከኋላ ብዙ ነገር እየተደረገ ነው ተው ስትባሉ አይ ምርጫችን ነው መጣላት ብላችሁ ዛሬ ከኦሮሞም አንድ ሲሞት አንዷ ወጥታ ትደንሳለች፣ ከአማራም አንድ ሲሞት ወጥተው ያጨበጭባሉ። እናንተ ግን የት ያላችሁ ጥጋችሁን ይዛችሁ ቁጭ ብላችኋል። በመሀል የሚሞተው ምንም የማያውቅ ምስኪኑ ከቤቱ እየተጎተተ እየተጠራ የሚገደለው እናንተ እዚህ ባቦካችሁት ማለት ነው። መሞት ያለባችሁ ግን እናንተ ናችሁ፣ እንዳወራችሁ ማለት ነው። እናንተ ስለ መከላከያ ሰራዊት ምን ታውቃላችሁ? አሁን መከላከያ ሰራዊት ወጣ፣ መከላከያ ሰራዊት እንደዚህ ያደረገ፣ እንደዚህ ያደረጉ እያላችሁ ስለ መከላከያ እናንተ ስለ መከላከያ ሰልጥናችኋል፣ ሄዳችኋል? እነሱ እኮ አንድ ዳቦ በልቶ ነው መሰላል እየወጡ እየዘለሉ እሳት እየዘለሉ አገርን የጠበቁት። ስለ እነሱ የማውራት ሞራል አላችሁ እናንተ? ወይስ እንደናንተ ወይም እንደኔና እንደናንተ የሞቀ መኝታ ላይ ተኝቶ ያሰኛቸውን በልቶ አገር የሚጠብቁ መሰላችሁ? ደረቅ ብስኩት ጠብቆ ነው እኮ መሳሪያ ይዞ ጫካ ውስጥ የሚኖሩ አገርን ለመጠበቅ። እነሱን ለመናገር ትችላላችሁ እናንተ አሁን? አንድ ቀን ያለ ምግብ ዋልና አንድ ቀን ያለ እንቅልፍ እደር ብትባሉ ማታድሪ እኔንም እናንተንም ሁላችሁንም ጨምሮ የማታደርጉትን ሰው ላይ ለመፍረድ አትሩጡ። አብዛኞቻችን የድንቁርናችንን ጥግ የምናሳይበት ነው ወተን የምንለፈልፈው ማለት ነው እንጂ የእውቀታችን ልክ ስለ ራሳችን ጠንቅቀን ሳናቅ ሀገርን የሚመሩ ትላልቅ ሰዎችን እየወጣን የምንዘልፍ፣ እነሱ እኮ ከኛ በተሻለ ሁኔታ በእድሜም በእውቀትም በአስተሳሰብም ትንሽም ቢማሩ እውቀታቸው የሰፋ ነው። እኛ ግን በተማርነው ቁጥር እውቀታችን እየጠበበብን መጥቶ ያለ ልካችን የገዛ ልብስ ሆኖብናል። ብንማርም አልተጠቀምንበትም። እነሱ ግን ትንሽ የፊደል ቆጥሮ ነው ሀገር እየመሩ ያሉት። ስለዚህ ብታርፉ ይሻላችኋል እያንዳንዳችሁ ማለት ነው። በተለይ ወሬ የምታራግቡ በየሰከንዱ በየደቂቃ ሰበር ዜና እያላችሁ ወሬ እያመጣችሁ የምታነቡልን፣ ያልተጻፈውን ራሳችሁ ዝርዝር እያወጣችሁ የምታነቡልን፣ እኛ ትክክለኛውን መረጃ ከምንሰማበት እንሰማለን። እውነተኛ መረጃ ትክክለኛ ሰዓቱን ጊዜውን ጠብቆ ይወጣል። ለራሳችሁ ለዕለት ጥቅማችሁ እያላችሁ መታችሁ ልባችሁን አትፋቁ። እውነት ለሀገሪቱ ሕዝብ አስቡ። አንድ ጊዜ በልቶ ያላደረ ሕዝብ እናንተ በቀን 3 ጊዜ ተትረፍርፋችሁ በልታችሁ ጠግባችሁ ጥጋባችሁን እንደዚህ የሚያስወራችሁ፣ ቢርባችሁ አንድ ጊዜ አትናገሩም ነበር። አንድ ነገር እርዳታ አድርጉ ለህዝብ ብትባሉ የሚያደርግ ጥቂት ሰው ነው። ሌላው ከንፈር ይመጣል፣ አንድ ሳንቲም ላይ ወረውር። ህዝቡ በሰላም ወጥቶ ተንቀሳቅሶ ወጥቶ ሰርቶ መብላት አለበት። እንደኛ 50 ብር ይዞ ለአንድ ወርና ለሁለት ወር የሚጠቅም ሀገር ላይ አይደለም ያለው። 1000 ብር ቢኖረው ለአንድ ቀን የማያስተዳድረው ኑሮ ነው ያለው ኢትዮጵያ ውስጥ። እናንተ ከወጣችሁ 10 ዓመት 15 ዓመት ትቆዩና በወጣችሁበት ዘመን የነበር ይመስላችኋል ኑሮ። ለህዝቡ አስቡ፣ የምታወሩትን እወቁ። እያንዳንዳችሁ ስማችሁ መጥቀስ ካስፈለገ ደግሞ ዘርዝሬ ላወጣችሁ እችላለሁ። ወሬ የምታራግቡ ማለት ነው። ከወንዶቹም ከሴቶቹም ከነባርም ከአዲስም እያንዳንዳችሁ ከነስማችሁ ከነመረጃ ላቀርባችሁ እችላለሁ። እኔም መከሰስ ካለብኝ መጠየቅ ካለብኝ በሰራው ጥፋት እጠየቃለሁ። ስለዚህ ከወሬያችሁ ከምትሰሩ ነገር ተቆጠቡ። ለህዝቡ አስቡ። እውነት ሀገርን የምትወዱ ከሆነ እያስመሰላችሁ ሀገር እንወዳለን አትበሉ። ፌስቡክ ላይ ተሰዳድባችሁ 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 ተናንቃችሁ ሲጨርሱ ወደ ዩቱብ ወረዳችሁ። በዩቱብ ደግሞ እየተነቋቆራችሁ እየተነቋቆራችሁ ሲያቅታችሁ ደግሞ አሁን በአጭሩ መልእክት ደግሞ ለስድብ ሊጠቅማችሁ ሁለትና ሶስት ቃል ልትሰዳደቡ በቲክቶክ ሄዳችሁ። ሰውን ለሚጠቅመው ነገር ነው ሌላ ሀገር social media ን የሚጠቀሙ። እናንተ ለስድብ ነው የምትከፍቱት። አራት ሶስት አይነቱ ስንት በልቶ ያላደረ ህዝብ ብትረዱበት ይሻላል ከምትሰዳደቡበት ማለት ነው። ገንዘባችሁን የምታደርጉበት ካጣችሁ ማለት ነው። መቼም አሰሙምና ከሰማችሁ ነው ይሄንን ሁሉ ምለፈልፈው።
አንድም ሰው ከተቀየረ፣ 100 ሰው ሰምቶ አንድ ሰው እንኳን ከተቀየረ ለማለት ነው። ለህዝቡ አስቡ። ኢትዮጵያን የማትወጂው ሁላ አታስመስይ፣ አታሽቃብጪ፣ ወንዷም ሴቷ። ስለዚህ ይሄንን መልእክት ሳትንቁ አድምጡ። መልእክቴ ይሄንን ይመስል ነበረ። ከጠቀማችሁ አድምጡ እስከ መጨረሻ ድረስ። አመሰግናለሁ።